ሰላም ጤና ይስጥልን የሁሉ ሚዲያ ተከታታዮቻችን፣ በያላችሁበት ሰላምታችን ይድረሳችሁ እያልን ዛሬም ወደ እናንተ የተለያዩ መረጃዎችን ይዘን ቀርበናል። በቅድሚያም ዋና ዋና ርዕሶቹን ወደ እናንተ እናደርሳለን። ለቻናሉ አዲስ የሆናችሁ ቤተሰቦቻችን ቻናሉን subscribe፣ like፣ share በማድረግ ለሌሎች እንዲዳረስ እንድታደርጉ በትህትና እንጠይቃለን። የመንግስት ሰራተኞች ሊቀነሱ እንደሆነ የተሰማው መረጃ ሐሰት መሆኑ ተገለጸ። በመዲናዋ እስከ ምሽቱ 4 ሰዓት ያለ ታሪፍ ጭማሪ የትራንስፖርት አገልግሎት እንዲሰጥ ታዘዘ። ዶክተር ቴድሮስ አድሃኖም ከአየር ጥቃት ተረፉ። የ2018 ሀገራዊ ምርጫ ከመካሄዱ በፊት ሚዲያዎችንና የሲቪል ድርጅቶችን ለመዝጋት መታቀዱ ታወቀ። አሮጌ መኪኖች በለሙ የኮሪደር መንገዶች ላይ እንዳይንቀሳቀሱ ሊከለከሉ ነው ተባለ። ዶክተር ደሳለኝ ጫኔ ማህበረሰቡ ለተደራረበ የግብር ጫና እየተጋለጠ ነው አሉ። ክሬምሊን የአዘርባይጃኑ አውሮፕላን በሚሳኤል ተመቷል በሚል የወጣውን ዘገባ ውድቅ አደረገ። ወደ መጀመሪያው መረጃችን ስንሸጋገር በአስር ሺዎች የሚቆጠሩ የመንግስት ሰራተኞች ከስራቸው ሊቀነሱ እንደሆነ ተደርጎ የተሰራጨው መረጃ ሐሰተኛ ነው ሲል የአዲስ አበባ ከተማ አስተዳደር ፐብሊክ ሰርቪስና የሰው ሀብት ልማት ቢሮ አስታውቋል። ከሰሞኑ የጸደቀው የመንግስት ሰራተኞች አዋጅን ተከትሎ በመንግስት መስሪያ ቤት አስተዳደር ሰራተኞች ሊቀነሱ ነው የሚል መረጃን በማህበራዊ ሚዲያ ላይ ሲሰራጭ የነበረ ሲሆን ስለ መረጃው ትክክለኛነት የሚመለከተውን አካል ጠይቋል። የመንግስት መስሪያ ቤት የራሱ መመሪያና ደንብ ያለው በአዋጅ የሚመራ ነው ሲሉ ምላሽ የሰጡት የአዲስ አበባ ሲቪል ሰርቪስ ቢሮ የሰው ሀብት ስራ አመራር ዘርፍ ኃላፊ አቶ መላኩ ታምሩ ናቸው። በቅርብ የወጣው መረጃ ስለ ሰራተኛ የወደፊት ስራ አፈጻጸም ጉዳይ ካልሆነ በቀር ሰራተኛ ይቀንሳል የሚል መረጃ እንደሌለ የገለጹት ኃላፊው በማህበራዊ ሚዲያዎች ላይ የተሰራጨው መረጃ ከእውነት የራቀ ነው ብለዋል። አክለውም ሰዎች ከመሬት አንስተው የፈጠሩት ነው፣ የስራ ቅነሳ በመንግስት አልታሰበም፣ ወደፊትም የማይታሰብ ነው ሲሉ ተናግረዋል። የቅጥር ሁኔታን በተመለከተ ለተነሳላቸው ጥያቄም እንደ በፊቱ የምንቀጥረው ሰራተኛ ባይኖርም አንዳንድ ቁልፍ የሆኑ መስሪያ ቤቶች ላይ የሰው ኃይል እጥረት ሲከሰት እንቀጥራለን ሲሉ ገልጸዋል። ወደ ቀጣዩ መረጃችን ስንሸጋገር በመዲናዋ እስከ ምሽቱ 4 ሰዓት ያለ ታሪፍ ጭማሪ የትራንስፖርት አገልግሎት እንዲሰጥ ታዘዘ የሚለው እናገኛለን። በአዲስ አበባ ከተማ የመንግስትና የግል ትራንስፖርት አገልግሎት እስከ ምሽቱ 4 ሰዓት ድረስ ያለ ታሪፍ ጭማሪ የትራንስፖርት አገልግሎት እንዲሰጡ የትራንስፖርት ቢሮ አስታውቋል። የከተማ አስተዳደሩ ካቢኔ ባካሄደው አራተኛ ዓመት አራተኛ መደበኛ ስብሰባ የትራንስፖርት አገልግሎት እስከ ምሽቱ 4 ሰዓት ድረስ እንዲሰጥና በሁሉም የኮሪደር ልማት በሚተገበርባቸው ቦታዎች ላይ የትራንስፖርት አገልግሎት ዕለታዊ ጊዜ ሰሌዳ እንዲጠቀሙ እንዲደረግ መወሰኑ ይታወሳል። የአዲስ አበባ ትራንስፖርት ቢሮ በውሳኔው መሰረት አውቶቡሶች፣ ሚኒባስ እንዲሁም ሚዲባስና መደበኛ በሚሰሩበት መስመርና ቀን ላይ በሚከፈለው ሕጋዊ ታሪፍ መሰረት አገልግሎት እንዲሰጡ አሳስቧል። የአዲስ አበባ ትራንስፖርት ቢሮ በውሳኔው መሰረት አውቶቡሶች፣ ሚኒባስና ሚኒባሶች መደበኛ በሚሰሩበት መስመርና ቀን ላይ በሚከፈለው ሕጋዊ ታሪፍ መሰረት አገልግሎት እንዲሰጡ አሳስቧል። የትራንስፖርት አገልግሎት ተጠቃሚዎች ይህን በሚገባ በመረዳት እስከ ምሽቱ 4 ሰዓት አገልግሎት ማግኘት እንደሚችሉ በመግለጽ የትራንስፖርት ቁጥጥር ሰራተኞችና የሚመለከታቸው አካላት ክትትልና ቁጥጥር በማድረግ ለተግባራዊነቱ የበኩላችሁን ሚና እንድትወጡ ተጠይቋል። ዶክተር ቴድሮስ አድሃኖም ከአየር ጥቃት ተረፉ። የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖም በየመን በአየር ማረፊያ ሳሉ በደረሰ የአየር ጥቃት መትረፋቸውን ገለጹ። እስራኤል በየመን ዋና ከተማ ሰና በሚገኙት የሁቲ አማጽያን ወታደራዊ መሰረተ ልማቶች ላይ መጠነ ሰፊ የአየር ጥቃት መፈጸሟ ተሰምቷል። በዚህም በሰና አየር ማረፊያ የነበሩት ዳይሬክተሩ በማህበራዊ ትስስር ገጻቸው ባሰፈሩት መልእክት እርሳቸውና ባልደረቦቻቸው ከጥቃቱ መትረፋቸውን ገልጸዋል። የሰና አየር ማረፊያ ተጠግኖ አገልግሎት መስጠት እስከሚጀምርም ዋና ዳይሬክተሩና ቡድናቸው በሰና እንደሚቆዩ ጠቁመዋል። ዶክተር ቴድሮስ አድሃኖም በአደጋው ሕይወታቸው ላለፉትና ለቤተሰቦቻቸው የተሰማቸውን ሐዘን ገልጸዋል። ዋና ዳይሬክተሩ ወደ የመን ያቀኑት በሀገሪቱ የታሰሩትን የተባበሩት መንግስታት ሰራተኞች እንዲለቀቁ ለመደራደርና በየመን ያለውን የጤናና ሰብአዊ ሁኔታ ለመገምገም እንደነበረም ገልጸዋል። የ2018 ሀገራዊ ምርጫ ከመካሄዱ በፊት ሚዲያዎችንና የሲቪል ማህበረሰብ ድርጅቶችን በገፍ ለመዝጋት መታቀዱ ታወቀ። ቢያንስ 10 የግል ሚዲያዎችንና ከ80 ያላነሱ ሚዲያዎችን ለመዝጋት እቅድ ወጥቷል። በግንቦት ወር 2018 ዓ.ም ይደረጋል ተብሎ ከሚጠበቀው ሀገራዊ ምርጫ በፊት በርካታ የግል ሚዲያዎችና ሲቪክ ማህበረሰብ ድርጅቶችን መንግስት ሊዘጋ እንዳሰበ መሰረት ሚዲያ የደረሰው መረጃ ያመለክታል። አንድ ለጉዳዩ ቅርበት ያላቸው የመንግስት አመራር ስሜ አይጠቀስ ብለው በሰጡት መረጃ ቢያንስ 10 የግል ሚዲያዎችና ከ80 ያላነሱ ሚዲያዎችን ለመዝጋት እቅድ ወጥቷል። እቅዱ ላይ የተቀመጠው ለምርጫው ሂደት ስጋት ሊሆኑ ይችላሉ፣ ከተሰጣቸው ኃላፊነት ውጭ እየተንቀሳቀሱ እንዲሁም የውጭ ሀገራትን ተጽዕኖ ያስፋፋሉ የሚል ነው ያሉት ምንጫችን አተገባበሩ በቅርቡ መጀመሩን ጠቅሰው በቀጣይ ሳምንታት በስፋት እንደሚተገበርም ግምታቸውን አስቀምጠዋል። ሚዲያዎችን በተመለከተ ጉዳዩን እያስፈጸሙ ያሉት አካላት ስራቸውን ቀደም ብሎ እንደጀመሩ የታወቀ ሲሆን አራት የሲቪክ ማህበረሰብ ድርጅቶች ደግሞ ከአሁኑ ተዘግተዋል። የኢትዮጵያ ሰብአዊ መብቶች ጉባኤ፣ የኢትዮጵያ ሰብአዊ መብቶች ተሟጋች ማዕከልን፣ የመብቶችና ዲሞክራሲያዊ እድገት ማዕከልን እንዲሁም የህግ ባለሙያዎች ለሰብአዊ መብቶች እስካሁን በመንግስት የተዘጉ ተቋማት ናቸው። ገለልተኛ ባለመሆንና ከተቋቋሙበት ዓላማ ውጭ በመንቀሳቀስ የሚሉ ክሶች የደረሷቸው እነዚህ ተቋማት ውንጀላውን ተቃውመው በህግ አግባብ ጉዳዩን እየተከታተሉ መሆኑንም አሳውቀዋል። መረጃው የመሰረት ሚዲያ ነው። አሮጌ መኪኖች በለሙ የኮሪደር መንገዶች እንዳይንቀሳቀሱ ሊከለከሉ ነው።
የአዲስ አበባ ከተማ አስተዳደር ትራንስፖርት ቢሮ ኃላፊ አቶ ያብባል አዲስ የአሮጌ መኪና ባለቤቶች መኪኖቻቸውን በፍጥነት መቀየር ካልቻሉ በለሙ የኮሪደር መንገዶች ላይ እንዳይንቀሳቀሱ ክልከላ ሊደረግባቸው ይችላል ብለዋል። አሮጌ መኪናዎች የአገልግሎት ዕድሜ ገደብ ጸድቆ ወደ ስራ ሊገባ ይገባል ያሉት ኃላፊው አሁን አገልግሎት እየሰጡ ያሉ የአሮጌ መኪና ባለቤቶች ፈጥነው እንዲቀይሩ እንደተገለጸላቸውም ተናግረዋል። መኪኖቹ በካርቦን ልቀት፣ በትራፊክ መጨናነቅና ለተገልጋዮች ምቾት ባለመስጠት እንቅፋት እየሆኑም ነው ተብሏል። የአዲስ አበባ ትራንስፖርት ቢሮ ከተሽከርካሪ ባለንብረቶችና ከአስመጪዎች ጋር በመሆን የብድር አገልግሎት እንዲያገኙና መኪኖች ከቀረጥ ነጻ እንዲገቡ ድጋፍ እንደሚሰጥ ተነግሯል። ዶክተር ደሳለኝ ጫኔ ማህበረሰቡ ለተደራረበ የግብር ጫና እየተጋለጠ ነው ሲሉ ተናገሩ። የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ የንብረት ታክስ ረቂቅ አዋጅን በተመለከተ ከምክር ቤት አባላቱ ጋር ውይይት አድርጓል። በውይይቱ ላይም ሀሳባቸውን የገለጹት የምክር ቤቱ አባል ዶክተር ደሳለኝ ጫኔ ከዚህ ቀደም የኤክሳይዝ ታክስ አሻሽለናል፣ የተጨማሪ እሴት ታክስም እንደዛው፣ አሁን ደግሞ የንብረት ታክስ ይጠበቃል። ይህ ደግሞ ህዝቡን ለተደራረበ የግብር ወጪ መዳረግ ነው ሲሉ ተናግረዋል። በእነዚህ ተደራራቢ በሆኑ የታክስ ማሻሻያዎች በስፋት የሚጎዳው መካከለኛውና ዝቅተኛው የህብረተሰብ ክፍል ነው ብለዋል። ነጋዴው ማህበረሰብ ቢያንስ መቋቋም ይችላል ሲሉም ተናግረዋል። በዚህ ማህበረሰብ ውስጥ ከፍተኛ ችግርና መማረር እንዳይፈጠር ስጋት አለ ሲሉ የምክር ቤቱ አባል በውይይቱ ላይ ሀሳባቸውን ገልጸዋል። የንብረት አዋጁ ግብሩ የሚጣለው የተሻለ ገቢ ባለው ላይ ነው ይላል። ኢትዮጵያ ውስጥ የተሻለ ገቢ ስንት ነው ሲሉ የምክር ቤት አባላቱ ይጠይቃሉ። ውይይቱ እንደቀጠለ ሲሆን አዋጁ ከመጽደቁ በፊት ግልጽ በሆነ መልኩ ህዝቡን ማወያየትም ይጠበቃል ሲሉ የምክር ቤቱ አባላት ሀሳባቸውን እየሰጡ ይገኛል። ወደ መጨረሻው ሀገር ውስጥ መረጃችን ስንሸጋገር የፖለቲካ ምህዳሩ የፖሊሲ ሙግት ማቅረብ ይቅርና ጦርነት ይቁም ብሎ ሰልፍ ለማድረግ የማያስችል ነው ይላሉ የህብር ኢትዮጵያ ፓርቲ ሊቀመንበር አቶ ግርማ። በኢትዮጵያ የሚገኙ ተቃዋሚ የፖለቲካ ፓርቲዎች መግለጫ ከማውጣት የዘለለ ተጽዕኖ የሌላቸው ደካሞች ናቸው የሚሉ ትችቶች ይሰነዘሩባቸዋል። የጠቅላይ ሚኒስትር አብይ አህመድ አስተዳደር በአንጻሩ የተፎካካሪ ፓርቲ አባላትን በካቢኔ ውስጥ በማካተት ጭምር ምህዳሩ እንዲሰፋ በጎ እርምጃ መውሰዱ ይገለጻል። ወደ መጨረሻው መረጃችን ስንሸጋገር ደግሞ ክሬምሊን የአዘርባይጃኑ አውሮፕላን በሚሳኤል ተመቷል በሚል የወጣውን ዘገባ ውድቅ አደረገ። ዩክሬን ከአዘርባይጃን ወደ ሩሲያ ሲበር የነበረው አውሮፕላን በሩሲያ አየር መቃወሚያ ሚሳኤል ተመቷል ማለቷ ይታወሳል። ኦስፐር የተሰኘው የአቪዬሽን ደህንነት ተቋም የቪዲዮና የአውሮፕላኑ ቁርጥራጭ ማስረጃዎች ምርመራ በደቡብ ምዕራባዊ ሩሲያ የነበረው የአየር ደህንነት የአዘርባይጃኑ አውሮፕላን በሩሲያ የአየር መቃወሚያ ሚሳኤል ተመቶ ሊሆን እንደሚችል ያመለክታሉ ብሏል። ዎል ስትሪት ጆርናል ይህንኑ ተቋም በመጥቀስም የ38 ሰዎች ሕይወትን የቀጠፈውን አደጋ ከሩሲያ ጋር ሊያያዝ እንደሚችል ዘግቧል። ዎል ስትሪት ጆርናል ይህንኑ ተቋም በመጥቀስም የ38 ሰዎች ሕይወትን የቀጠፈው አደጋ ከሩሲያ ጋር ሊያያዝ እንደሚችልም ዘግቧል። የዩክሬን የተዛባ መረጃ ተከላካይ ተቋም ኃላፊ አንድሬ ኮቫሌንኮም አውሮፕላኑ በሩሲያ አየር መቃወሚያ ጸረ ሚሳኤል ተመቷል ማለታቸው ይታወሳል። ኃላፊው በአውሮፕላኑ የደረሰውን ጉዳት ወይም ቀዳዳዎች በምክንያትነት ጠቅሰዋል። የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ ግን አውሮፕላኑ የተከሰከሰበት ምክንያት እየተመረመረ ባለበት ወቅት የሩሲያን ስም ማጠልሸት ተገቢ አይደለም ብሏል። የምርመራ ውጤቱ ሳያልቅ ግምት መስጠት ስህተት ነው፣ እኛ በፍጹም ይህን አናደርግም፣ ማንም እንዲህ አይነቱን ነገር አይፈጽምም ሲሉ ፔስኮቭ ለጋዜጠኞች ተናግረዋል። የአዘርባይጃን አየር መንገድ ንብረት የሆነው አውሮፕላን ከባኩ ወደ ሩሲያ ቼችኒያ መዲና ግሮዝኒ በመብረር ላይ እያለ በጭጋጋማ አየር ሁኔታ ምክንያት ወደ ኋላ ተመልሶ በካዛኪስታን አክታው ከተማ ለማረፍ ሲሞክር በእሳት ተያይዟል። የአውሮፕላኑ መዳረሻ ግሮዝኒ ለዩክሬን ቅርበት ያላትና ኪየቭ በተደጋጋሚ የሚሳኤል ጥቃት የፈጸመችባት ከተማ ናት። ሞስኮ ምናልባትም ከኪየቭ የተተኮሰ ሚሳኤልን ለማክሸፍ የተጠቀመችው ጸረ ሚሳኤል አውሮፕላኑን ሳይመታው አልቀረም ቢባልም ክሬምሊን መረጃውን ውድቅ አድርጓል። የአዘርባይጃን ፕሬዚዳንት ኢልሃም አሊየቭም የአደጋው መንስኤ እየተመረመረ በመሆኑ አስቀድሞ የቢሆን ግምቶችን ከመስጠት መቆጠብ ይገባል ብለዋል። አውሮፕላኑ የበረራ አቅጣጫውን የቀየረው በጭጋጋማ የአየር ሁኔታ ምክንያት መሆኑን በመጥቀስም አውሮፕላኑ በማረፍ ላይ እያለ አደጋው እንደገጠመውም ተናግረዋል። አዘርባይጃን ዛሬ ሐሙስ ታህሳስ 17 ቀን ብሔራዊ የሐዘን ቀን እንዲሆን ማወጇ የሚታወስ ነው። የተከበራችሁ የሁሉ ሚዲያ ተከታታዮቻችን ለዛሬ ወደ እናንተ ያደረስነው መረጃ ያዝናቸውን ይመስሉ ነበር። በሌላ ጊዜ በሌሎች መረጃዎች እስከምንገናኝ ድረስ ይህንን ቻናል like፣ share እና subscribe ማድረጎትን እንዳይረሱ። ስለተከታተሉ እናመሰግናለን።